ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በገበያ ፖድካስት ልዩ ዝግጅት የኢትዮጵያን ብሔራዊ ጥቅም የሚመለከቱ ወሳኝ የሆኑ ወቅታዊና አንገብጋቢ የሆኑ አህጉራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ይዳሰሳሉ። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ መረጃዎችን ይዘናል። ቀዳሚ ያደረግነው መረጃ በሱዳን አዲስ መንግስት መመስረቱን ይፋ የሚያደርግ በዓለ ሲመት መከናወኑ ተገልጿል። ፕሬዝደንት ጄኔራል ሐምደን ደጋሎ የአዲሲቷ የሱዳን ዳርፉር መንግስት ወይም ደግሞ ከአልቡርሃን መንግስት በተቃራኒ አዲስ የተቋቋመው፣ መቀመጫውን በዳርፉር ኒያላ ያደረገው አዲሱ መንግስት ፕሬዝደንት ሆኖ መሾማቸውን የሚያሳይ መረጃ ወጥቷል። ትሰሙታላችሁ። እንደዚሁም ግብጾች በኢትዮጵያና በሱዳን ተዋርደናል፣ እንደዚሁም ደግሞ ኢትዮጵያ ግድቡን ማጠናቀቅ ብቻና ማስመረቅ ሳይሆን ከዚህም በተጨማሪ ሌሎች ግድቦችን ልገነባ እቅድ ይዛ እየሰራች ነው ሲሉም የተለያዩ አጀንዳዎችን በማንሳት በኢትዮጵያ ላይ ሰፊ የሆኑ መረጃዎችን እያጋሩ ነው። በተለይም የግብፅ መንግስትና ከግብፅ መንግስት ጋር የቆሙ ኃይሎች በግብፅ ሚዲያዎችና በተቃዋሚ የፖለቲካ ኃይሎችና እንደዚሁም በግብፅ ምሁራን በኩል እየቀረቡ ያሉ ሀሳቦች ሰላም እንደነሷቸው የሚያሳዩ መረጃዎችም ተያይዘው እየወጡ ነው። በእርግጥ እነኚህ አጀንዳዎች ምን ምን ይዘት አላቸው? መልእክታቸውስ ምንድን ነው? በስፋት የምናየው ይሆናል። በመጨረሻም በኢትዮ ሶማሊያ ውዝግብ ጉዳይ ላይም የምንላችሁ ነገር አለ። በተለይም የሶማሊያ ፌዴራል መንግስት ፑንትላንድና ጁባላንድ የተቃወሙትን አዲሱን ህገ መንግስት ማሻሻሉን ተከትሎ፣ ከዚህ ከህገ መንግስት ማሻሻያ እቅድና አጠቃላይ የህገ መንግስቱ መሻሻልን ወይም የመሻሻል ሀሳብ መጽደቅን ተከትሎ ሁለቱ ራስ ገዝ የሆኑ ጁባላንድና ፑንትላንድ የሚመሯቸው መንግስታቶች በሶማሊያ ፌዴራል መንግስቱ ወይም በሐሰን ሼክ በሚመራው መንግስት ላይ ተቃውሞ አስነስተዋል። ይሄ ውዝግብ በተለይም ቀጠናውን ወደ ከፋ ግጭትና ትርምስ ሊያስገባ የሚችል ይዘት እንዳለውም እየተነገረ ነው። ይህንንም ጉዳይ በስፋት የምንዳስሰው ይሆናል። አብራችሁን እንድትቆዩ በመጋበዝ የፕሮግራማችን ስፖንሰር የሆነውን አሚባራ ፕሮፐርቲስን ማስታወቂያ ሰምተን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚ ወዳደረግነው ጉዳይ ስናመራ የመጀመሪያው መረጃ የሚሆነው በሱዳን የተደረገው የጀነራል ሐምደን ደጋሎ በዓለ ሲመት ነው። በተለይም የሱዳን ወቅታዊ ሁኔታን በሚመለከት እንግዲህ ሁለቱ የጦር አንጃዎች ጀነራል አብዱል ፈታህ አልቡርሃን የሚመሩት የሱዳን ብሔራዊ ጦርና እንደዚሁም ጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመሩት የሱዳን ፈጥኖ ደራሹ ጦር ወይም RSF በመባል የሚታወቀው ጦር፣ ሁለቱ የሚመሯቸው እነኚህ ጦሮች እንግዲህ በሚያደርጉት ጦርነት ሀገሪቱ ወደ ትርምስ ከገባች በርካታ ጊዜያት ተቆጥረዋል። በርካታ ቁጥር ያላቸው ወይም ደግሞ በሚሊዮን የሚቆጠሩ የሱዳን ዜጎች ወደ ተለያዩ ሀገራት ለመሰደድ እንደዚሁም ደግሞ ከቀያቸው ለመፈናቀልም ምክንያት ስለመሆኑ ነው ይሄ ጦርነት የሚገለጸው። እንግዲህ ከዚህ ጋር ተያይዞ ከዚህ ቀደም በጣም በርካታ የሆኑ መረጃዎች ሲሰራጩ ነበር። በተለይም የአልቡርሃን ጦር ከዚህ ቀደም የቀድሞ የሱዳን ፕሬዝደንት አልበሽር ከስልጣን መውረዳቸውን ተከትሎ ወይም ደግሞ በመፈንቅለ መንግስት ከስልጣን መነሳታቸውን ተከትሎ እንግዲህ ወታደራዊ ክንፉ የሽግግር ምክር ቤት በማቋቋም ሱዳንን ለማረጋጋትና ለመምራት ጥረት ሲያደርግ እንደነበር ይታወቃል። ከዚህ ጋር ተያይዞ እንግዲህ የዚህ የሽግግር የሱዳን ወታደራዊ ሽግግር ምክር ቤት የበላይ ጠባቂ ወይም ሊቀመንበር ሆነው የተሾሙት ጄኔራል አብዱል ፈታህ አልቡርሃን ነበሩ። ይሁንና ግን ጄኔራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ ከዚህ ቀደም ከነበረው ከአልበሽር መንግስት ጋር በተያያዘ በጣም ጥብቅ ቁርኝት የነበራቸው ሰው ከመሆናቸው ጋር ተያይዞም እንደዚሁም በዳርፉር እና በተለይ በምዕራብ ሱዳን እንደዚሁም በደቡብ ምዕራብ ሱዳን አካባቢ ከፍተኛ ተቀባይነት ያላቸው ሰው ከመሆናቸው ጋር ተያይዞ ከጀነራሉ ጋር በተለያዩ ጉዳዮች ሳይግባቡ በመቅረታቸው ምክንያት በተለይም የመንግስትን ስልጣን ማን ይቆጣጠራል በሚለው ዙሪያ ፍልሚያ ውስጥ ከገቡ እንግዲህ በርካታ ወራት ተቆጥረዋል። ከዚህም ጋር ተያይዞ እንግዲህ ሱዳን ወደ ሁለት አገርነት ልትከፈል የምትችልበት፣ በሌላ አነጋገር ደግሞ በምስራቅ አፍሪካ ከዚህ ቀደም ብቸኛዋ ወይም ደግሞ አዲሲቱ አገር በሚል ስያሜ ሲሰጣት የነበረችው ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 የአገርነት እውቅና አግኝታ አገር መሆኗ ይታወቃል። እንግዲህ ከሱዳን ቀጥሎ ሌላኛዋ ከዋናዋ ሰሜን ሱዳን የምትገነጠልና አገር ልትሆን የምትችል ወይም የአገርነት ግምት የተሰጣት ትልቋ ግዛት፣ በተለይም ሶስት ዋና ዋና ግዛቶች አጠቃላይ ደግሞ እንደ ሀገር ለመቋቋም አምስት ግዛቶችን አዋቅራ አሁን የራሷን መንግስት የገነባችው ዳርፉር እንደምትገኝበት ታውቋል። በተለይ ዳርፉር አሁን አዲሲቷ የምስራቅ አፍሪካም በአፍሪካም እንደዚሁም በዓለምም የሀገርነት እውቅና ከሶማሌላንድ ቀጥላ ልታገኝ የምትችል የሚልም ሀሳብ እየተሰነዘረ ነው የሚገኘው። ለዚህ እንግዲህ በጣም ዋና ማሳያ ሊሆን የሚችለው ከዚህ ቀደም በኬንያ የዳርፉር እና በተለይ በሱዳን የእርስ በርስ ጦርነት ውስጥ የተለያዩ አስተዋጽኦን እያደረጉ ያሉ ወይም እጃቸው ያለበት ኃይሎችም በተገኙበት እነኚህ ሁለት የጦር አንጃዎች ምክክር አድርገው ነበረ። ያ ነገር ሊሳካ አልቻለም። በተለይ የሱዳን የሁለቱ ጀነራሎች የቀጥታና የተዘዋዋሪ ውይይት ይደረጋል ተብሎ ለበርካታ ጊዜያት በዜጎች ሲጠበቅ የነበረ ቢሆንም እንግዲህ ከቀጥታ ውይይቱ ይልቅ ተዘዋዋሪ ውይይቱ ነው ሲደረግ የነበረው። ይህም ማለት በተወካዮቻቸው አማካኝነት ሲደረግ የነበረው ውይይት ነው። ይሄም ውይይት በሳውዲ አረቢያም በጂዳም ተካሂዷል። በሪያድም እንደዚህ ተሞክሮ ነበር። ከዛ ደግሞ በኳታርም ተሞክሮ ነበረ። ነገር ግን ሁለቱ ጀነራሎች ሊግባቡ አልቻሉም። ወይም የሁለቱ ጀነራሎች ሀሳብ ወደ አንድ ሊመጣ ካለመቻሉ ጋር ተያይዞ እንግዲህ አሁን ሁለቱም ጀነራሎች የየራሳቸውን የኔ ነው የሚሉትን ግዛት ጠርንፈው የየራሳቸውን ትይዩ መንግስታት መመስረታቸውን የተገለጸው። ከዚህ ጋር ተያይዞ እንግዲህ ላለፉት በርካታ ወራት በኬንያ ናይሮቢ በርካታ ጥረቶችን ሲያደርግ የቆየውና በተለይ አሁን የተመሰረተውን መንግስት ለማቋቋም የተለያዩ እንቅስቃሴዎችን ሲያደርግ የነበረው የጀኔራል ሐምደን ደጋሎ ወይም የሄሚቲ ቡድን እንግዲህ በትላንትናው ዕለት በዓለ ሲመት ፈጽሟል። ወይም ደግሞ ጀነራል ሐምደን ደጋሎ ወይም ሄሚቲ የዳርፉር፣ በሌላ ደግሞ እሳቸው እንደሚሉት ደግሞ የሱዳን እውነተኛውና ትክክለኛው ዲሞክራሲያዊ መንግስትና ስለ ሱዳን መወሰን የሚችል መንግስትን የምመራው እኔ ነኝ ሲሉ እንግዲህ ሹመት ተሰጥቷቸዋል። ወይም ደግሞ ሹመቱን አግኝተው ቃለ መሐላ ፈጽመዋል። ቃለ መሐላ ሲፈጽሙም በቪዲዮ የሚያሳይ አዲስ መረጃም እንግዲህ ቪዲዮ ክሊፕም ተሰራጭቷል። ከዚህ ጋር ተያይዞ እንግዲህ በተለይ በሱዳን ባለው የእርስ በርስ ግጭትና ጦርነትን በሚመለከት የተለያዩ ዓለም አቀፍ መረጃዎች እየወጡ ነው የሚገኙት። በተለይ ይህንን ጉዳይ በቅርብ የምትከታተለውና የጀነራል ሐምደን ደጋሎን ጦር የምትወቅሰው እንደዚሁም ደግሞ የምታወግዘው ግብፅ በዚህ ላይ መግለጫ በመስጠት የቀደማት የለም። ግብፅ እንደሚታወቀው ከአልቡርሃን ጦር ጋር እንግዲህ ጥምረት ፈጥራ የጀነራል ሙሐመድ ሐምደን ደጋሎ ጦርን ላለፉት በርካታ ወራት ጥቃት ስትፈጽምበት ቆይታለች። ይሁንና ይህንን ጦር ማሸነፍ ባይችሉም ማለት ነው። ከዚህ ጋር ተያይዞ እንግዲህ ግብፅ ይህንን የመንግስት መዋቅርና አጠቃላይ የተደረገውን ሹመት ሹምሽርም እንደማትቀበል በግልጽ አስታውቃለች። እንደዚሁም ግብፅ ለዋና የደህንነት ስጋት ምንጭም ይሆናል ስትል ነው እንግዲህ የጀነራል ሙሐመድ ሐምደን ደጋሎ አዲሱን ሹመት ወይም ደግሞ መንግስት ነኝ ሲሉ ቃለ መሐላ ሲፈጽሙ የሚያሳየውን ቪዲዮ በስቴፕ ሚዲያ በኩል መለቀቁን ተከትሎ እንግዲህ መነጋገሪያ ጉዳይ ያደረገችው ማለት ነው። በተለይ የግብፅ ሚዲያዎች በዚህ ጉዳይ ላይ በርካታ ትንተናዎችን እየሰጡ ነው የሚገኙት። ምክንያቱም ሱዳንን ተስፋ አድርገን ነበረ። ከሱዳን ጋር ጥምረትን በመፍጠር ኢትዮጵያ ላይ ጫናን በመፍጠር ኢትዮጵያ ግብፅና ሱዳን የሚፈልጉትን፣ እንደ ግብፅ ሀሳብ ደግሞ የ1959ኙን የቅኝ ግዛት ዘመን ስምምነትን ታጸድቃለች ወይም ያንን ስምምነት የሚደግፍ ሌላ ስምምነት ትፈርማለች ብለው ነበር አስበው እንግዲህ በግብፅ በሱዳን ያለውን ጦርነት ግብጾች ሲደግፉ የነበሩት። በተለይ የጀነራል አብዱልፈታህ አልቡርሃን ጦር ዓለም አቀፍ እውቅና ያገኘ ከመሆኑ ጋር ተያይዞ ያንን ጦር ስትደግፍ ነበረ ግብፅ የቆየችው። ነገር ግን በተባበሩት አረብ ኤምሬትስና በተለይ በምዕራቡ ዓለም ቻድን ጨምሮ በተለያዩ ሀገራት ከፍተኛ ድጋፍ እንዳለው የሚነገረው የጀነራል ሙሐመድ ሐምደን ደጋሎ ጦር የአልቡርሃን ጦርን ድባቅ በመምታት ካርቱምንም እስከ መቆጣጠር ደርሶ ነበረ። ይሁንና ግን መጨረሻ ላይ ዋና መቀመጫውን ወደ ዳርፉር ኒያላ በማዞር እንግዲህ ካርቱምን ለጀነራል አብዱልፈታህ አልቡርሃን ጦር በማስረከብ አሁን አዲስ ትይዩ ወይም ደግሞ ፖርት ሱዳን ከከተመው ከጀነራል አብዱልፈታህ አልቡርሃን መንግስት ጋር የሚነጻጸር የሚገዳደር አዲስ መንግስት ማቋቋማቸውን ይፋ አድርገዋል። ይሄ መንግስት ሲቋቋም 15 ካቢኔ አባላትን ያቀፈ እንደሆነም ተገልጿል። Council ም የራሱ የሆነ የሽግግር ምክር ቤትም እንዳለው ተገልጿል። የዚህ የሽግግር መንግስትም ፕሬዝዳንት በመሆን ሰብሳቢም በመሆን በሊቀመንበርነት እየመሩ የነበሩት ጀነራል ሐምደን ደጋሎ እንግዲህ የዚህ አዲሱ በሱዳን በተለይ በኮርዶፋ አካባቢ ኮርዶፋን ሌሎች አምስት ግዛቶችን ጠቅልሎ የመንግስትነት መዋቅርን የመሰረተው አዲሱ የዳርፉር መንግስት ፕሬዝደንት መሆናቸውን በቃለ መሃላቸው አረጋግጠዋል ማለት ነው። ይህንን ተከትሎ የተለያዩ ዓለም አቀፍ ስብስቦችና በተለይ የሀገራት ህብረት የሆኑ ተቋማትም በአንድም ሆነ በሌላ እንግዲህ የሐምደን ደጋሎን ሹመት እንደዚሁም ደግሞ የፈጸሙትን ቃለ መሐላ ያጣጣሉም፣ በሌላ በኩል ደግሞ በሱዳን ያለው ግጭት ዘለቄታዊ በሆነ መልኩ እንዳይፈታ እክል የሚፈጥር ነው ሲሉም ያብጠለጥለዋሉ። በሌላ በኩል ደግሞ ሁለቱም ኃይሎች ወደ ሰላማዊ ድርድር እንዲመጡና በሱዳን እርቅ እንዲደረግ ሀገራዊ አንድነት ያለው መንግስት እንዲመሰረትም የጠየቁ አሉ። እንግዲህ ከነኚህ ተቋማት መካከል ቀዳሚ የሆነው የአረብ ሊግ፣ በተለይ ሱዳን የአረብ ሊግ አባል ሀገር እንደሆነች ይታወቃል። ምንም እንኳን የአረብ ሊግ በሱዳን ያለውን የእርስ በርስ ግጭት እና የዜጎችን እልቂት እንደዚሁም የሚሊዮን ዜጎችን ስደትና ረሃብ ማስቆም ሳይችል በጋዛ እስራኤል ጋዛን ለመቆጣጠር ያን ሁሉ በጣም አሰቃቂ የሆነ የጦር እርምጃን እንደዚሁም ደግሞ አውዳሚ የሆኑ መሳሪያዎችንም በመጠቀም በጋዛ ባሉ ፍልስጤማውያን ሕዝብ ላይ የተለያዩ ጥቃቶችን ስትፈጽምም የአረብ ሊግ እንደውም ደጋፊ እስከ መሆን ድረስ የደረሰ ሚናን ሲጫወት ነው በግብፅ በኩል የቆየው። ምክንያቱም ግብፅ ለእስራኤል በርካታ ነገሮችን ስታመቻችን የነበረችው፣ ይሄም እስራኤል በቀጣይ የሲናይና የስዊዝ ካናልን የሚጨምር ግዛትን በታላቋ እስራኤል አማካኝነት ልትወስድ እቅድ እንዳላት ቀድማ የምታውቀው ግብፅ ያንን ለመከላከል ስትል ጋዛውያንን እዛው እንዲቆዩ በተለይ ሐማስን በደንብ ትረዳለች፣ ታስታጥቃለች ተብሎ ሲጠበቅ ግብፅ በሌላ በኩል ወደ 36 ቢሊዮን ዶላር የሚፈጅ የጋዝ ምርት አቅርቦትን ስምምነት ከእስራኤል ጋር በመፈራረም ጋዛውያን ላይ በተለይ ፍልስጤማውያን ላይ ክህደትን መፈጸሟን የሚያሳዩ መረጃዎች ወጥተዋል። በተጨማሪም በሊቢያም ባለው ተመሳሳይ ሁኔታ እንግዲህ ምንም አይነት ሰላምም ምንም አይነት ደግሞ መረጋጋትም እንዳይፈጠር የሚያደርገውን ሁኔታ በመፍጠሩ ረገድ የጀነራል ሀፍታርን ጦር በመደገፉ ረገድ ግብፅ በዛ ሚና ነበራት። ነገር ግን ሊቢያ እስካሁን ልትረጋጋም ቋሚ የሆነ አንድ ወጥ የሆነ መንግስት እንዳይኖራትም ማድረጉ ነው የተገለጸው። እንግዲህ በዚህ ውስጥ ሁሉ ሚና የነበራት ግብፅ የምትዘውረው አረብ ሊግ በሊቢያም ያለውን የሰላምና ደህንነት ሁኔታ ማረጋጋት፣ ሀገሪቱን ወደ አንድ ማምጣት፣ እንደዚሁም ደግሞ አይደለም በሙሐመድ ጋዳፊ ጊዜ የነበረችውን ሊቢያ አይደለም አሁን እንኳን በጦርነት ውስጥ የወደመችና የተዳከመችውን ሊቢያ ወደ አንድ ማምጣት ሳይችል የመንንም እንደዚሁ ከሁቲዎች ማላቀቅ ወይም ደግሞ ሁቲዎች ዓለም አቀፍ እውቅና ያለው መንግስት መስርተው የመን የአባሉ የስብስቡ ጤናማ መንግስት ያለባት ሀገር እንድትሆን ከማድረግም አንጻር ምንም አይነት ስራን ያልሰራው፣ በተመሳሳይ ደግሞ የመሪነት ሚናንም በተለይ የአረብ ሊግን ምሩ ሲባሉ ኳታርም፣ ሊቢያም፣ የመንም፣ ሶሪያም እምቢ ማለታቸው ይታወቃል። በተመሳሳይ ፍልስጤምም የአረብ ሊግን መሪነት አልቀበልም ብላ እምቢ ብላለች፣ ጀርባዋን ሰጥታለች። ምክንያቱም ከጀርባው ግብፅ የምትዘውረው ስብስብ ከመሆኑ ጋር ተያይዞ ግብፅ ደግሞ ለጋዛውያን ለፍልስጤማውያን እልቂትና ለአረቡ ዓለም ምስቅልቅል ዋና የመሰረታዊ ምክንያትና ለምዕራባውያን ወደ አረቡ ዓለም መግቢያ በር ሆና እያገለገለች ከመሆኗ ጋር ተያይዞ የሁለቱ በተለይ በዚህ በአረብ ሊግ ውስጥ በጣም ከፍተኛ ሚና ያላቸው ተብሎ የሚታሰቡት የተባበሩት አረብ ኤምሬትስና ሳውዲ አረቢያ ጀርባቸውን የሰጡት ለዚህ ለአረብ ሊግ። እንግዲህ ይሄ ባለበት ሁኔታ ነው የአረብ ሊግ ተነስቶ ከትላንት በስቲያ በኢትዮጵያ ላይ የታላቁ ህዳሴ ግድብን ኢትዮጵያ ለምን ገነባች? ኢትዮጵያ የገነባችው ግድብ ለአረቡ ዓለምም ዋና የጸጥታና የደህንነት ስጋት፣ የውሃ አቅርቦትን ደግሞ የሚከለክል ወይም የሚገድብ፣ ግብፅን አደጋ ላይ የሚጥል እንደሆነ የሚያሳይ ማስጠንቀቂያ የተሞላበትም መግለጫን አውጥቶ ኢትዮጵያ አስገዳጅ ውልን እንድትፈርም የሚጠይቅ እንግዲህ አስተያየትን ሰንዝሯል። ይሄ ባለበት ሁኔታ ትላንትና ጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ በዳርፉር በተመሰረተው አዲሱ መንግስት ፕሬዝደንት ሆነው ሲሾሙ የፈጸሙትን ቃለ መሐላ የሚያሳይ የቪዲዮ ክሊፕ በስቴፕ ሚዲያ መለቀቁን፣ ቴሌቪዥን መለቀቁን ተከትሎ የአረብ ሊግ ሞቼ እገኛለሁ እንጂ ይሄ ነገር ሊሆን አይችልም ሲል የሚመስል መግለጫውን አውጥቷል። ልክ ኢትዮጵያ ላይ እንደዛተው ሁላ በጀነራል ሐምደን ደጋሎ ላይም ዝቷል። በእርግጥ አረብ ሊግ ሲባል በቀጥታ ቶሎ አይምሯችን ላይ የሚመጣው ግብፅ ነች፣ የምትመጣው ግብፅ ነች። ለምንድን ነው ከተባለ አንደኛ የአረብ ሊግ መቀመጫ ካይሮ ነው፣ ግብፅ ነው። ሁለተኛ በሱዳንም ሆነ በምስራቅ አፍሪካ ባሉ እንደ ኢትዮጵያ ባሉ ሀገራትም ላይ እስካሁን የአረቡ ዓለም ለያዛቸው የተሳሳቱ አቋሞችና እንደ ኤርትራው መንግስት ወይም እንደ ኢሳያስ አፈወርቂ መንግስት ላሉ አማጺ ቡድኖችን ሲመሩ ለነበሩ አፍራሽ ኃይሎች ድጋፍን በማድረጉ ረገድ የፋይናንስ ድጋፍን ለማሰባሰብ ጥረት በሚደረግበት ወቅት ዋና የአጀንዳ ማስፈጸሚያ tool ሆኖ ሲያገለግል የነበረው በግብፅ የሚዘወረው የአረብ ሊግ ነው። ስለዚህ ይሄ የአረብ ሊግ ነው እንግዲህ አሁንም ሐምደን ደጋሎ የመሰረቱት መንግስት ምንም ተቀባይነት የለውም፣ እንደውም ሱዳንን ወደ ለየለት ብጥብጥና ትርምስ ውስጥ የሚያስገባ ስለሆነ በፍጥነት መፍረስ አለበት፣ መቆም አለበት ወደሚል አቅጣጫ ነው ሄደው። በእርግጥ ሰላም እንዲመጣ የሚጠይቅ ቢሆንም፣ መግለጫው በውስጡ የያዘ ቢሆንም፣ የዚህ አይነት መረጃ የያዘ ቢሆንም፣ ነገር ግን አቋሙና የመግለጫው ይዘት ግብፅ የምታደላውን የምትከተለውን ፖሊሲና የግብፅን ጥቅም ያማከለ ለግብፅ ያደላ እንደሆነ የሚያሳይ እንደሆነ ነው እንግዲህ መረዳት የሚቻለው። በሌላ በኩል የአፍሪካ ህብረት ሁለቱ ኃይሎች ወደ ሰላም ድርድር እንዲመጡና ሰላማዊ የሆነ የጠረጴዛ ላይ ውይይቶችን በማድረግ የሀገሪቱን ሰላምና ደህንነት እንዲጠብቁ፣ የህዝቡን ሮሮ በተለይ መከራና በሀገሪቱ የተፈጠረውን ቀውስ እልባት እንዲሰጡት ጠይቋል። ለፕሬዝደንቱ በተለይ ለጀነራል ሐምደን ደጋሎ ጦር ለመሰረተው መንግስትም ቀጥተኛ እውቅናን አልሰጠም። ነገር ግን የአፍሪካ ህብረት መግለጫ የተወሰነ ከአረብ ሊግ መግለጫ አንጻር ሲታይ መለሳለስን ያሳየና በግብፅ በሱዳን ሰላም እንዲመጣ ሌሎች ጣልቃ የሚገቡ ኃይሎችም ከዛ እንዲቆጠቡ የሚያሳስብና በተለይ ሁለቱ ኃይሎች ተስማምተው ሀገሪቱን ወደ አንድ በማምጣት የጋራ የአንድነት መንግስት እንዲመሰረቱ ጥያቄ አቅርበዋል ማለት ነው። ሌሎች የዓለም ስብስቦች ለምሳሌ የአውሮፓ ህብረትም በግብፅ በሱዳን ሰላም እንዲመጣ እንደዚሁም በዚህ በሱዳን ጦርነት ውስጥ የሚሳተፉ ኃይሎች እጃቸውን እንዲሰበስቡ የሚጠይቅ መግለጫን አውጥቷል። ነገር ግን የአውሮፓ ህብረትና የአፍሪካ ህብረት መግለጫ በነገሩ ላይ መለሳለስን የሚያሳይ የሚመስል መግለጫ ነው። ምክንያቱም እንደሚታወቀው እንግዲህ በሱዳኑ የሁለቱ ጀነራሎች ፍልሚያ ውስጥ ወይም ጦርነት ውስጥ የጀነራል አብዱልፈታህ አልቡርሃን ጦር እንግዲህ በራሽያም እንደዚሁም በተለይ በዋናነት ደግሞ በኢራን እንደዚሁም በሳውዲ አረቢያ ድጋፍ እንደሚያገኝ ይታወቃል። በግብፅና በኤርትራም ይደገፋል። እንደውም በቅርቡ እንኳን የጀነራል ሙሐመድ ሐምደን ደጋሎ ጦር በአልቡርሃን ጦር ላይ በወሰደው የድሮን ጥቃት እና እርምጃ አልቡርሃን ወታደራዊ አውሮፕላኖቹን ወደ ኤርትራ ማስገባቱን ገልጸንላችሁ ነበረ። በእርግጥ ኤርትራ የገቡት የሱዳን አውሮፕላኖች በተለይ ጀቶች ሆነው እንዴት ከጦር አውድማ ጦሩ እየተፋለመ ከጦር አውድማ ሸሽተው ወደ ጎረቤት ሀገር ይገባሉ የሚለው አንዱ የሚያጠያይቅ ጉዳይም ቢሆን፣ እነኚህ ጀቶች ግን ምናልባት በኢትዮጵያና በኤርትራ መካከል ጦርነት የሚከፈት ከሆነ የአልቡርሃን መንግስት ከኢሳያስ አፈወርቂ መንግስት ጋር በተግባባው መሰረት እና ባለው ውልና ቃል ኪዳን መሰረት እነኚህ ጀቶች ወደ ኢትዮጵያ ጥቃትን ለመፈጸም እንደሚውሉ ወይም አገልግሎት ላይ ሊውሉ እንደሚችሉ የሚያሳይ መረጃም አካፍለናቸዋል። ስለዚህ እንደ አጠቃላይ የአውሮፓ ህብረትና የአፍሪካ ህብረት ያወጡት መግለጫ በአብዱልፈታህ አልቡርሃን ጦር በኩል የሚደረጉ ድጋፎችና ይህንን ድጋፍ የሚያደርጉ ወይም የሚያቀርቡ ኃይሎች እጃቸውን እንዲሰበስቡና ነገሩ ሰላማዊ በሆነ መንገድ እንዲቋጭ የሚጠይቅ ቢሆንም፣ በሌላ በኩል ግን ልክ ሱዳን በተለይ የአልቡርሃን ጦር በግብፅ፣ በአረብ ሊግ፣ በሳውዲ አረቢያና በኤርትራ እንደሚደገፈውና ኤርትራ፣ ግብፅና አረብ ሊግ እንደዚሁም ሳውዲ አረቢያም ባወጡት መግለጫ የጀነራል ሐምደን ደጋሎ ጦር የመሰረተው መንግስት መቃወም እንዳለ ሁላ አውሮፓውያን ሆነው ደግሞ የጀነራል ሐምደን ደጋሎን ጦር የሚደግፉ ኃይሎች ስላሉ የእነኛንም ኃይሎች ሚዛን ለመጠበቅ የሚመስል መግለጫ ነው ያወጡት። ያም ሆነ ይህ ግን ፕሬዝደንት ሐምደን ደጋሎ የቀድሞ የሱዳን የጦር ጀነራል ማለት ነው። አሁን በሱዳን የተቋቋመው ምናልባትም በቀጣይ ልክ እንደ ሶማሌላንድ አዲስ ሀገር ትሆናለች ተብላ የምትጠበቀው የዳርፉር በኒያላ የከተመው አዲሱ መንግስት ፕሬዝደንት ሆነው በዓለ ሲመታቸው መፈጸሙና የፕሬዝደንትነት ቃለ መሐላ መፈጸማቸው ተረጋግጧል። ይህንንም እንግዲህ በቀጥታ ስርጭት በርካታ እንግዶች በተገኙበት እንግዲህ ማሳየታቸውን የተገለጸው። እንግዲህ ከዚህ ጋር ተያይዞ በዳርፉር ምን አለ የሚለውን ጉዳይ ስናይ ዳርፉር እንግዲህ በጣም ከፍተኛ የእልቂት ከተፈጸመባቸውና በአልበሽር መንግስት ዘመንም በጣም በጣም ከፍተኛ በተለይ አልበሽር በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ሁላ እንዲቀርቡ የሚያዝ የፍርድ ቤት ማዘዣ እንዲወጣባቸውም የሚያደርግ የዘር ማጥፋት ወንጀል ፈጽመዋል የሚል ክስ የቀረበበት የዘር ማጥፋት ድርጊት የተፈጸመበት ግዛት ነው። በተመሳሳይ በጣም በተፈጥሮ ማዕድን በተፈጥሮ ሀብት የበለጸገ በተለይ በነዳጅ ሀብት የበለጸገ ክልል እንደሆነ ግዛት እንደሆነ ይታወቃል። እንግዲህ ጀነራል ሐምደን ደጋሎ ይሄንን ክልል ነው እንግዲህ ተቆጣጥረው አሁን አገር መስርተው ለመምራት የሚያስችል የመንግስት መዋቅርን ዘርግተው መንግስቴን አቋቁሜያለሁ በይፋ በቀጠናውም ያላችሁ ሀገራት የአፍሪካ ህብረትም ሆነ የአረብ ሊግ እንደዚሁም ሌሎች ዓለም አቀፍ ተቋማት እና መንግስታት እና ሀገራት እወቁልኝ ሲሉ በይፋ የገለጹት ማለት ነው። ይሄ ከቀጠናው የጂኦፖለቲክስ አካሄድና በተለይ ደግሞ አሁን ካለው የቀጠናው የፖለቲካ ትኩሳት አንጻር እንዴት ይታያል ከተባለ በዚህ ኢትዮጵያ አትራፊ ነው የምትሆነው። ምክንያቱም የአልቡርሃን ጦር ከኤርትራ የኢሳያስ አፈወርቂ መንግስት ጋር ጥምረት ፈጥሮ እየሰራ ነው። ኢትዮጵያን ለመውጋትም በጣም ከፍተኛ እንቅስቃሴን እያደረገ እንደሆነ ይታወቃል። በሌላ በኩል ደግሞ የግብፅ ጦር ከአልቡርሃን ጦር ጋር በማበር ወደ ኢትዮጵያ ድንበር ጥሰው የሚገቡ ሰርጎ ገቦችን በማደራጀትና ኢትዮጵያን ለማተራመስ ጥረት እያደረገ ያለበት ሁኔታ ነው ያለው። ስለዚህ አሁን ይህንን ሁኔታ እንዳጠቃላይ እንደ ቀጠናው የጂኦፖለቲክስ የኃይል አሰላለፍ ሁኔታ ስንመለከተው የጀነራል ሙሐመድ ሐምደን ደጋሎ መንግስት መመስረት ለኢትዮጵያ በተለይ ሱዳን ኢትዮጵያ ላይ against ሆና በሌላ አነጋገር ከግብፅ ጋር አብራ ወይም ከግብፅ ጋር ጥምረት ፈጥራ በቀጥታ በናይል በተለይ በአባይ ወንዝም ላይ በህዳሴ ግድቡም ላይ ኢትዮጵያ በቀጣይ ልትገድብ ያሰበቻቸውን ግድቦች እንዳትገነባ በማድረጉም ሊሆን ይችላል። በሌሎች በተለያዩ የጸጥታ ስጋትን በሚፈጥሩ ጉዳዮች ላይ እንዳትመጣባት ሊያደርግ የሚችል የቤት ስራን የሚሰጥ ነው። ምክንያቱም በምንም አይነት መልኩ አልቡርሃን እንደ መንግስት ሱዳን ውስጥ እቀጥላለሁ ካሉ either ለጀነራል ሙሐመድ ሐምደን ደጋሎ ጦር ቀጥተኛ ፈቃድን በመስጠት ያቺ የዳርፉር አሁን የተመሰረተው የዳርፉር ግዛት መንግስት ሉዓላዊ ሀገር ሆኖ እንዲወጣ ማድረግ ነው። Or ደግሞ ጀነራሉን በማሸነፍ አንድ የጋራ መንግስት መመስረት ነው። ያላቸው አማራጭ ይሄ ነው። ይህንን ለማድረግ ደግሞ አሁን እየተንቀሳቀሱ ነው ያሉት ጀነራል አብዱልፈታህ አልቡርሃን። ከዚህ ጀርባ ደግሞ ግብጾች አሉ፣ ሳውዲ አረቢያ አለች፣ ኳታር አለች፣ ኢራን አለች፣ ኤርትራ አለች፣ የተለያዩ ሀገራት አሉ። በእርግጥ ኤርትራ አጫፋሪ ካልሆነች በስተቀር ያው በዛ ውስጥ የተለያዩ ጥቅሞችን ለመጠቀምና ዶላር ለመሰብሰብ ካልሆነ በስተቀር በሬሽንና በበጀት ድርቀት ለተመታው የአምባገነኑ የኢሳያስ አፈወርቂ መንግስት ሌላ የምፈጥረው ነገር የለም። ለምንድን ነው ከተባለ የኢሳያስ አፈወርቂ መንግስት ለኤርትራውያን ምንድን ነው የጠቀመው ብለን ብናይ እያደራጀ እያሰለጠነ በሳዋ እያሰለጠነና እያደራጀ የተለያዩ ጦርነቶች ያሉባቸው ቀጠናዎች ላይ እየላከ በእነሱ ዶላር መሰብሰብ ነው። አንዱ የገቢ ምንጭ ማድረግ ነው እንጂ የኤርትራውያን ሕይወት በዘላቂነት ሊቀየርባቸው የሚችሉ ወይም ደግሞ ኤርትራውያን እንዲቀየሩ የሚያስችሉ በዘላቂነትም ልማት ሊያመጡላቸው የሚችሉ ትልልቅ ተቋማት ግንባታ ላይ እየሰራ አይደለም። በተመሳሳይ የጀነራል አልቡርሃን ጦር ደግሞ ከኤርትራ ጋር ሲያብር ኤርትራ ምናልባት ከኢትዮጵያ በኩል የሚመጣባት የጦርነት ስጋት ካለ ወይም ጦርነት ውስጥ የምትገባ ከሆነ በግብፅና በኤርትራ መካከል ያለው የሱዳንን ግዛት ተቆጣጥሮ የሚገኘው የአልቡርሃን መንግስት ጦር ስለሆነ ያ ጦር ለኤርትራ ድጋፍ እንዲሰጥ፣ ግብፅ ደግሞ ለኤርትራ ወይም ደግሞ ኢትዮጵያ እንድትወጋ፣ ኢትዮጵያ እንግዲህ ጦርነት ውስጥ እንድትገባ የማድረግ አጀንዳዋ የሚሳካላት ከሆነ ለኤርትራ የምትረዳው የጦር ድጋፍም ሆነ የሬሽን ሌሎች የመሳሪያ ድጋፎችም በዚሁ አልቡርሃን በተቆጣጠረው የሱዳን ድንበር አማካኝነት ወይም የሱዳን ድንበርን አቋርጦ ወደ ኤርትራ የሚገባ ይሆናል ማለት ነው። ስለዚህ ጥቅማቸው እከክልኝ ልከክልህ አይነት ነው፣ የመተሳሰርና ነገር ግን መንግስቶቻቸው በቋፍ እንዳሉ የሚያሳይ ነው እንጂ ሌላ አይደለም። ስለዚህ ከዚህ አንጻር የጀነራል ሙሐመድ ሐምደን ደጋሎ ወይም የሄሚቲ ጦር መንግስት ሆኖ በሱዳን አቅሙን አደራጅቶ የራሱን የሆነ የሲቪል መዋቅርም ዘርግቶ በተመሳሳይ ደግሞ ጦሩንም አደራጅቶ ከአልቡርሃን ጋር ለመፋለምና ከቻለ የሱዳን ሙሉ መንግስት ለመሆን የአንድነት መንግስት፣ የሰላም መንግስት የሚል ስያሜን የሰጡት፣ ካልሆነ ደግሞ ዳርፉርን ይዞ ለመገንጠል የያዘው አጀንዳ አሁን ላይ ለኢትዮጵያ እፎይታን የሚፈጥር ነው። ምክንያቱም የአልቡርሃን ኢትዮጵያ ላይ እንዲያስፈጽሙ የተሰጣቸውን assignment ወደ ጀነራል ሐምደን ደጋሎ መንግስት ላይ ፊታቸውን እንዲያዞሩ የሚያደርግ አጀንዳ በመሆኑ ይሄ አሁን የተፈጠረው አጀንዳ ከኛ ላይ የተወሰነ ጫና የሚቀንስ ነው የሚሆነው። ስለዚህ እንደ ኢትዮጵያ ይሄ ሁኔታ መፈጠሩ ለኢትዮጵያ ትልቅ advantage ነው። ሌላው ምናልባት የኤርትራን መንግስት ደግፈው ጦርነት ውስጥ ይገባሉ ተብለው የሚሰጉት ጀነራል አብዱልፈታህ አልቡርሃን የሚመሩት ጦር ከኤርትራ መንግስት ጦር ጋር ጥምረት ፈጥሮ እየሰራ እንደሆነ ይታወቃል። አረጋግጠዋል። ይህንንም መቼ ነው የተረጋገጠው? ያኔ ከወራት በፊት የኢትዮጵያ የደህንነት ቢሮ ኃላፊው አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትር ዶክተር አብይ አህመድ የወቅቱ የአሁን ማለት ነው የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትሩ አቶ ጌታቸው ረዳ ፖርት ሱዳን ድረስ ሄደው አልቡርሃን በተለይ በወልቃይት በኩልና በአልፋሽጋና በዚህ በገዳ አሪፍ አካባቢ ያሉ የሱዳን ግዛቶችን ወይም የአልቡርሃን ጦር ተቆጣጥሯቸው ያሉ ግዛቶችን ለጠላት መፈንጫ እንዳያረግ ሲጠይቁ እምቢ ነው ያለው። ምን ማለት ነው? ከኤርትራ መንግስት ጋር በቀጥታ በግልጽ እየሰራው ነው እያለ ነው ያለው። ስለዚህ ከዚህ አንጻር በጦርነት ውስጥ ሊሳተፍ የሚችልበት ሁኔታ ወይም tendency ው በጣም ከፍተኛ ነው። Probability ው በጣም የሰፋ ነው። ነገር ግን የአልቡርሃን ጦር በኢትዮ ኤርትራ ጦርነት ውስጥ ምናልባት በኢትዮጵያና ኤርትራ መካከል ጦርነት የሚቀሰቀስ ሆኖ በኢትዮ ኤርትራ ጦርነት ውስጥ የሚሳተፍ ከሆነ የጀነራል ሐምደን ደጋሎ ጦር ኢትዮጵያን የማይደግፍበት ወይም ከኢትዮጵያ ጋር የማይሰለፍበት ምክንያት አይኖርም ማለት ነው። ለምንድን ነው ሲባል አንደኛ በሱዳን ውስጥ ያለውን ይዞታና አጠቃላይ ተጽዕኖውን የበለጠ ለማጠናከርና የአልቡርሃንን ጦር ለማዳከምና ስልጣኑን ለመቀማት፣ በሌላ በኩል ደግሞ ኢትዮጵያ የምትዳከም ከሆነ የአልቡርሃን ጦርና የኤርትራ ጦር እና የግብፅ ጦር ኢትዮጵያ ላይ ጦርነት ከፍተው የኢትዮጵያን ጦር የሚያዳክመው አይነት ሁኔታ የሚፈጠር ከሆነ ራሱ ለጀነራል ሐምደን ደጋሎ ወይም ለሄሜቲ ጦር ራሱ ወይም ለሄሜቲ መንግስት ራሱ ስጋት የሚፈጥር ነገር ስለሚሆን ይሄንን የህልውና አደጋ ለመከላከል ሲል በአልቡርሃን ላይ ሊዘምትበት ይችላል። እሱም ነው የሚጠበቀው። ስለዚህ ኢትዮጵያ ደግሞ ይህንን የሚቀለብስ አካሄድ መከተል ትችላለች፣ እየተከተለችም ነው። በአንድ በኩል ጦርነት ውስጥ ላለመግባት ጦርነትን ማስቀረትና በሌላ በኩል ደግሞ ጦርነት የሚመጣ ከሆነ ራሷን አዘጋጅታለች። በጣም አስገራሚ የሆኑ አስደንጋጭ መሳሪያዎችን ታጥቃለች ኢትዮጵያ። ትላንትና ከትላንት ወዲያም የግብፅ በርካታ የመገናኛ አውታሮች በተለይ የዘጋቢ ዶክመንተሪና የዚህ የቀጠናዊ ጂኦፖለቲክስ ትንተናን የሚሰጡ በዛም የሚታወቁ ምሁራኖቻቸው እና እንደዚሁም ደግሞ በእንደዚህ አይነት አጀንዳዎች ላይ በስፋት የሚሰሩ የሚዲያ አውታሮች ኢትዮጵያ የታጠቀቻቸውን የጸረ ሚሳኤል፣ የጸረ ጀት እንደዚሁም ደግሞ ሌሎች የተወንጫፊ ሮኬቶችንም የሚያከሽፉ እስራኤል ሰራሽ የሆኑ እንግዲህ ሚሳኤልና እነኚህ ሮኬቶች ሲስተሞችን፣ የራዳር system ን እንደዚሁም ደግሞ የጸረ ሚሳኤል ሲስተሞችንም ሁላ መታጠቋን፣ እንደዚሁም ከራሽያ ከቱርክም ጭምር የተለያዩ ድሮኖችንና የጦር መሳሪያዎችን፣ ረጅም ርቀት ተምዘግዛጊና ተወንጫፊ የሆኑ ሮኬቶችና ሚሳኤሎችን መታጠቋን፣ አዳዲስ ታንኮች፣ በጣም ዘመናዊ የሆኑ ጀቶችንና የተለያዩ የጦር መሳሪያዎችን የግድቡንም ሆነ ኢትዮጵያን እንዳጠቃላይ ደህንነቷንና ሰላሟን እንግዲህ ሊያስጠብቁ የሚችሉ፣ በሰውኛው አነጋገር ማለት ነው፣ ከአምላክ በታች ሊያስጠብቁ የሚችሉ ወሳኝ መሳሪያዎችን መታጠቋን የሚያሳይ ዶክመንተሪ ሁላ ሰርተው ትልቅ አጀንዳ አድርገውት ነው እየተነጋገሩ የሚገኙት። ልክ ይሄ እንግዲህ አሁን ወደ ኢትዮጵያ ሲመጣ ኢትዮጵያ ጦርነት የሚከፈትባት ከሆነ አጸፋዊ ምላሽ ከመስጠትም ባለፈ የቀጠናውን ሀገራት የካርታ ሁኔታ የሚቀይር ጦርነት ልታደርግ እንደምትችል የሚያሳይ መረጃ ነው። ምክንያቱም ኢትዮጵያ የምትጠይቀው ሰላም እንደሆነ እስከሆነ ድረስና የራሷን ግዛት እስከሆነ ድረስ የሚመለሰው ወይም ደግሞ ወይም ይሄንን ጥያቄ ይመልሳል ተብሎ ከሚጠበቀው አካል የሚመጣው መልስ ጦርነት የሚሆን ከሆነ፣ አልቡርሃንም እዚህ ጦርነት ውስጥ ተከትለው የሚገቡ ከሆነ፣ ኢትዮጵያ ከጀነራል ሙሐመድ ሐምደን ደጋሎ ጦር ጋር አብራ ወይም መንግስት ጋር አብራ የማትሰራበት ምክንያት ስለማይኖር ኢትዮጵያን አጠቃለሁ ብሎ የሚነሳው አካል በኢትዮጵያም ላይ ለኢትዮጵያም አብረው ሊቆሙ የሚችሉ ኃይሎች ላይ አደርሳለሁ የሚለው አደጋ ኢምንት ሊሆን ይችላል፣ ወይም ደግሞ እንደተገመተው ላይሆን ይችላል። ምክንያቱም የሙሐመድ ሐምዳን ደጋሎ ጦር እስከ አፍንጫው የታጠቀ በጣም ዘመናዊ መሳሪያዎችን በተባበሩት አረብ ኤምሬትስም በቻድም እንደዚሁም ደግሞ በሌሎች የምዕራባውያን ኃይሎችም ጭምር የሚደገፍ ከመሆኑ ጋር ተያይዞ ትልቅ የሆነ የጦር አቅም ያለው ነው። በተመሳሳይ የኢትዮጵያ መከላከያ ሰራዊት እንግዲህ አሁን ባለው ተጨባጭ ሁኔታ ያለው የሰራዊት አቅምም የመዋጋት አቅምም እንደገና የታጠቀው መሳሪያም የቀጠናውን 3 እና 4 ሀገራት መጠበቅ የሚያስችል ነው የሚል መረጃም ወጥቷል። በእርግጥ ይሄ ማጋነን ነው የሚሉ አካላት እንዳሉ ሁላ ሊሆን ይችላል። ምክንያቱም ኢትዮጵያ አሁን ላይ በጣም የወታደራዊ አቅሟን እያጠናከረች ነው በሚል ለዚህ ደግሞ ዋና እንግዲህ ማሳመኛ ምክንያት አድርገው የሚያቀርቡት ኢትዮጵያ በዚህ በአምቦ አካባቢ የሆሚቾ ammunition ወይም ደግሞ የጦር መሳሪያ ፋብሪካ፣ የድሮን ማምረቻዎቹን እንደ ዋና ምክንያትነት ያነሳሉ። ምክንያቱም ኢትዮጵያ ከውጭ የምገዛውን ብቻ ሳይሆን በውስጥም አዳዲስ የጦር መሳሪያዎችን በራሷ በማምረት የወታደራዊ አቅሟን በጣም እጅጉን ከማጠናከሯን ባለፈ ለጎረቤት ሀገራትም መሸጥ የጀመረች ሀገር ስለሆነች ለሶስት ሀገር የሚበቃ መከላከያ አላት ቢባል አያስደንቅም የሚሉ አስተያየት የሚሰጡም አካላት አሉ። ነገር ግን በኢትዮጵያ የውስጥ ችግር በተለይ ደግሞ ኢትዮጵያ ውስጥ ያለው የውስጥ የተለያዩ ግጭቶችን በሚመለከት ደግሞ ሌላ መረጃን የሚያወጡ ኃይሎች no no ገና የኢትዮጵያ የመከላከያ አቅም እየተደራጀ ነው የሚልም ሀሳብ የሚያነሱ አሉ። ነገር ግን በተጨባጭ አሁን የሚያሳየው ሁኔታ፣ አሁን ባለው ተጨባጭ በመሬት ላይ ባለው ነባራዊ ሁኔታ ያለውን ሁኔታ ስንመለከት የኢትዮጵያ መከላከያ ሰራዊት አቅሙ በጣም የተረጋገጠና አሁን እንደገለጽኩት ለሶስት ሀገራትም የሚተርፍ እንደሆነ የሚያሳዩ መረጃዎች አሉ። አንደኛ የታጠቃቸው ዘመናዊ የጦር መሳሪያዎች እና የፈጠሩለት አቅም፣ ሁለተኛ በሀገር ውስጥ የሚመረቱ የጦር መሳሪያዎች መከላከያው የተለያዩ አሁን በሀገር ውስጥ የሚያመርታቸውን ድሮኖችም ሆኑ ተተኳሾች፣ ሮኬቶችን ከውጭ ለማስገባት የሚያወጣውን በጀት የሚቀንስለት ከመሆኑም በተጨማሪ ለሌላ የመከላከያ አቅም ለማደራጀት የሚረዳ በጀትን እያገኘ ከመሆኑ ጋር ተያይዞ የመከላከያ አቅም በጣም የተደራጀ መሆኑን መገንዘብ ይቻላል። ይሄ ትልቅ ሂሳብ የሚጠይቅ ወይም ሌላ የፊዚክስ ፎርሙላ የሚጠይቅ matrix ወይም እንትን አይደለም። በሌላ በኩል የኢትዮጵያ መከላከያ ሰራዊት አሁን ያለበት ወቅታዊ አቋም ተፈትኖ የወጣ ከመሆኑ ጋር ተያይዞ አዲስ ጦርነትን ቢመጣ ጦርነቱን በብቃት ለመወጣት የሚያስችል ዝግጁነት ያለው መሆኑ አንዱ ይሄንን መላምት የበለጠ የሚያጠናክር ነው የሚሆነው። በሌላ በኩል በሶስተኛ ደረጃ የኢትዮጵያ መከላከያ ሰራዊት ያለው የሰው ኃይልና የአደረጃጀቱ መዋቅሩ ይሄንን በጣም በጸጥታ ስጋት ምንጊዜም ስሙ እንግዲህ እስካሁን ማለት ነው በታሪክም በጸጥታ ስጋት የሚታወቀውን የምስራቅ አፍሪካ ቀጠናን ርጭና ዝም ለማድረግ በተለይ የሚተባበሩ ኃይሎች ካሉ ጸጥ ረጭ አድርጎ ሰላሙን እንደነበረው ላለፉት 30 ምናምን ዓመታት እንደነበረው ለማስቀጠል የሚያስችል አቅም እንዳለው የሚያሳይ ነው። ምክንያቱም በኢህአዴግ ዘመነ መንግስት የምስራቅ አፍሪካ ቀጠና ሰላም እንዲሆን አሜሪካ ከፍተኛ ድጋፍን ታደርግ ነበር። የአውሮፓ ህብረት ድጋፍን ያደርግ ነበር። ያንን ድጋፍ አሁን ለኢትዮጵያ መንግስት የሚያደርጉ ከሆነ፣ በተለይ ለመከላከያ ሰራዊት የሚደረግ ከሆነ፣ አልሸባብ ትላንትና ታሪክ የተሰራበት ቡድን ስለሆነ የኢትዮጵያ መከላከያ ሰራዊት አሁንም አልሸባብንም ሆነ አልቃይዳን ሌሎችም አይኤስአይኤስን የተሰኙ ዓለም አቀፍ የሽብር ቡድኖችን ድባቅ ለመምታት የሚያስችል አቅም አለው፣ አሳማኝ አቅም። በተጨማሪ ግን እነኚህ ኃይሎች እንኳን ድጋፍ ባያደርጉ ኢትዮጵያ አሁን ያላት ወቅታዊ አቋም ቀድሞ የምታወጣውን ወጪም ከመቀነስ አንጻር መከላከያ ራሱን የገነባበት መንገድ ሀገር እንድታንሰራራና ደህንነቷን በዘላቂነት ለመጠበቅ የሚያስችል ከመሆኑ ጋር ተያይዞ ኢትዮጵያ ደህንነቷን ለማረጋገጥ ሰላሟን ለማስጠበቅ የሚያስችል መከላከያ ገንብታለች ቢባል ማጋነን አይሆንም። ብዙዎቻችሁ የውስጥ ጉዳይ የውስጥ ጉዳይ ትላላችሁ። አንደኛ እኛ ማየት ያለብንና መገንዘብ ያለብን አብዛኛው የውስጥ ችግር ከውጭ ከጠላት ኃይል የመጣ እንደሆነ መገንዘብ ያስፈልጋል። ለምሳሌ የምንጣላባቸው አጀንዳዎች፣ ለመከፋፈል የሚደረገው ጥረት፣ ኢትዮጵያ እንደ ሀገር እንዳትቀጥል ደካማ መንግስት እንዲኖራት፣ የእርስ በርስ ግጭትና እርስ በርስ መባላት የበዛባት አገር እንድትሆን ለማድረግ የሚደረገው ጥረትና በኢትዮጵያ ላይ የሚፈጸመው ደባና ሴራ በጣም እጅጉን የሚያስገርምና እንደዚህ የዚህን ያህል ኢትዮጵያን ለምንድን ነው የሚጠሏት የሚል ጥያቄን የሚፈጥር ነው። በእርግጥ ይህንን ምን ያህል ኢትዮጵያን ይገነዘባሉ ሌላ ጉዳይ ነው። ነገር ግን እውነታው ይሄ ነው። ስለዚህ የውጭውን ኃይል እዛው ማስቀረት የሚቻል ከሆነ ኢትዮጵያ ሰላሟንና ደህንነቷን አስጠብቃ መሄድ የማትችል አገር ናት ብለው ለሚያስቡ የሚያሳፍር፣ ኢትዮጵያ ደግሞ አይላ ትወጣለች ብለው ተስፋ ለሚያደርጉ ደግሞ የበለጠ አቅምን የሚፈጥር ትልቅ የመከላከያ ሰራዊት ነው የገነባችው ኢትዮጵያ። ምክንያቱም የጠላትን ሴራ ማምከን ብቻ ሳይሆን አጸፋዊ ምላሽንም በመስጠት አሳማሚ ቅጣትንም በመቅጣት የኢትዮጵያን ዘላቂ ጥቅም ለማስጠበቅ የሚያስችል አደረጃጀትን ይዞና አቅም ገንብቶ ነው ያለው መከላከያው። Stand by ነው። ለምሳሌ የሰሞኑን መግለጫ ማየት ይቻላል። ሁለቱ ጀነራሎች በአሰብ ወደብ ላይ እና በኢትዮጵያ የባህር በር ጥያቄ ላይ በሚመለከት የሰጡትን አስተያየት እኮ ማየት ነው። ኢትዮጵያ ዝግጁ ሳትሆን፣ የሆነ ዝግጅት ሳይኖራት፣ የሆነ ወታደራዊ አቅም ሳይኖራት by no means በየትኛውም ሀገር ታሪክ እንደዚህ አይነት መግለጫ አይሰጥም። አይደለም ከአንድ በጣም higher status ላይ ካለ የጦር ጀነራል ይቅርና ከተራ የቀበሌ ሹምም እንደዚህ አይነት አስተያየት አይጠበቅም። ምክንያቱም ይሄ ሐሳብ ኢትዮጵያ ዳር ድንበሯን አይደለም ቀጠናውን ለማስጠበቅ የሚያስችል ጠንካራ አቅም መገንባቷ የተረጋገጠና ያንንም stand by ሆና በዝግጅት ላይ መሆኗ ስለታመነበት ነው ጀነራሎቹ ወጥተው አሰብ በምንም መልኩ የኢትዮጵያ ንብረት እንደሆነ ይታወቃል። ያ የኢትዮጵያ ንብረትና የኢትዮጵያ ታሪካዊ ተፈጥሯዊና ሕጋዊ ግዛት የኢትዮጵያ ሆኖ ይቀጥላል። የማይሆንበትም ምክንያት የለም። የትኛውም ዋጋ ተከፍሎም ቢሆን አሰብ ይመለሳል ሲሉ አስተያየት እንዲሰጡ ያደረጋቸው ኢትዮጵያ የገነባችው አቅም ነው። ስለዚህ ኢትዮጵያ አቅሙ አላት ማለት ነው። እናም እንግዲህ የዚህ የጀነራል ሙሐመድ ሐምደን ደጋሎ መንግስት መመስረት በቀጠናው ላይ የሚኖረውን የኃይል አሰላለፍ ስርዓትም እጅጉን የሚቀይር፣ በተለይ ደግሞ ሱዳን አንድ ብቻ ነች። ስለዚህ against ኢትዮጵያ ሆና ነው ያለችው። ኢትዮጵያ በሱዳን በኩልም ጦርነት ሊከፈትባት ይችላል የሚለውን ስጋት የሚቀንስ፣ በአንጻሩ ለኢትዮጵያ ጠላቶች ደግሞ ሌላ የቤት ስራን የፈጠረ አዲስ የመነጋገሪያ አጀንዳ እንደሆነ መገንዘብ ያስፈልጋል ማለት ነው። እንግዲህ ወደ ሁለተኛው መረጃችን ስንሄድ የግብፅ ሚዲያዎች እያራገቡት ያለው መረጃ ነው። እንግዲህ ግብጾች በኢትዮጵያና በሱዳን ተዋርደናል፣ ኢትዮጵያ አሸንፋለች፣ አምነናል የሚል ሀሳብን እያሰራጩ ነው የሚገኙት። በተለይ የግብፅ ተቃዋሚ ፓርቲዎችና ታዋቂ የሚባሉ የግብፅ የሚዲያ ሰዎች እንደዚሁም ደግሞ ተጽዕኖ ፈጣሪ ሰዎች ምንድን ነው እያሉ ያሉት? አሁን በእጃችን ላይ ያለው የመጨረሻ አማራጭ ኢትዮጵያን መደራደርና በሰላማዊ መንገድ በሚቀጥሉት ኢትዮጵያ ልትገነባ ባቀደቻቸው ግድቦች ላይ የገንዘብና የመረጃ የምርምር እንደዚሁም ደግሞ የባለሙያ ድጋፍን በማድረግ አብረን በጋራ መስራት እንጂ የታላቁ የኢትዮጵያ ህዳሴ ግድብ የተበላ ዕቁብ ሆኗል የሚል ሐሳብን ነው እያንጸባረቁ ያሉት። በአንድ በኩል ይሄ መረጃ ለአልሲሲ መንግስት በጣም ትኩሳት ነው። ለኢትዮጵያ ጠላቶች እንደ አጠቃላይ ትኩሳትን የሚፈጥር፣ የሚያስደነብር፣ የሚያስደነግጥ ነው። ለምን ከተባለ የአንድ መንግስት ዋና ምንጭ፣ የስልጣን ምንጭ፣ የአቅም ምንጭ ህዝብ ነው። ህዝብ ከተነሳበት መንግስት ምንም ማድረግ አይችልም። እንግዲህ አሁን ፕሬዝደንት አብዱልፈታህ አልሲሲ መንግስት ህዝቡ በጣም እየተቃወመው ነው። በጣም ሙስና አለ። እንደዚሁም በመልካም አስተዳደር እጦት የአልሲሲ መንግስት በከፍተኛ ሁኔታ በሀገር ውስጥ ተቃውሞ እየቀረበበት ያለ መንግስት ነው። በሌላ በኩል ደግሞ በአረቡ ዓለም ሀገራት የተጠላ መንግስት ሆኗል። ለምንድን ነው ከተባለ ከጋዛ ጉዳይ ጋር በተያያዘ ግብፅ ጋዛን አሳልፋ ሰጥታለች የሚል መተማመን ተፈጥሯል። ይህንን ፍልስጤማውያን ብቻ አይደሉም፣ ሶሪያውያን፣ ጆርዳናውያን፣ የሳውዲ ሰዎችም፣ የተባበሩት አረብ ኤምሬትም ኳታርም ጨምሮ በተለይ ደግሞ የምስራቅ እና የሰሜን አፍሪካ የአረብ ሀገራት፣ የመግሪብ ሀገራት የሚባሉት ይህንን አምነውበታል። አንድ ማሳያ የምንወስደው በአረብ ሊግ ውስጥ ግብፅ ስትዘውር የነበረው አረብ ሊግ አሁን ላይ ያላት ተሰሚነት መቀነስና የአረብ ሊግ አቅምም ከመግለጫ ማውጣት የዘለለ አለመሆን አንዱ ለዚህ ማሳያ ነው። ሳውዲ አረቢያና የተባበሩት አረብ ኤምሬትስ በቀጠናዊ ጉዳዮች ላይ የበላይነትን ለማረጋገጥ የሚፎካከሩ ሀገራትም ቢሆኑ በግብፅ ጉዳይ ላይ ግን ያላቸው አቋም ተመሳሳይ ነው። ግብፅን ጀርባቸውን ሰጥተዋታል። ስለዚህ አሁን ግብፅ ከሰሞኑ በኢትዮጵያ ላይ እወስዳለሁ ያለችውን እርምጃም ሆነ ልትፈጽመው ያሰበችውን የተለያየ ሴራን በሚመለከት ሳውዲ አረቢያን አማክራለች። የተባበሩት አረብ ኤምሬት ጋር ሄዳ ተማክራለች። ነገር ግን no ነው የተባለችው። ለምን? ቀድሞ የነበረው narration ተቀይሯል። ትርክቱ ተቀይሯል። እንደ ድሮ አይደለም። ኢትዮጵያ በነቢዩ ሙሐመድም ኢትዮጵያን አትንኩ ተብሎ የተነገረላት ሰላማዊ ሕዝብ ያለባት፣ ሃይማኖተኛ ሕዝብ ያለባት፣ ራሷን አክብራ ቀጠናውንም አስከብራ የኖረች አገር እንደሆነች አረቦቹ እያመኑ መጥተዋል። በሌላ በኩል ግብፅ ስለ ኢትዮጵያ እስካሁን አረቡ ዓለም ላይ ያሰራጨችው መረጃ ከፕሮፓጋንዳነት በዘለለ በተጨባጭ ምድር ላይ የሌለ እንደሆነ አረቦቹ አረጋግጠዋል። ለምን ይመስላችኋል የተባበሩት አረብ ኤምሬትስና ሳውዲ አረቢያ የቀጠናውን ሁኔታም በሚመለከት መገዳደር ውስጥ የገቡት? ሳውዲ አረቢያ በተባበሩት አረብ ኤምሬት ተቀድሜያለሁ ብላ የምታስበው ለምን? ሳውዲ አረቢያ የተባበሩት አረብ ኤምሬት ቀድማ ኢትዮጵያ ስትገባ ሳውዲ አረቢያ የመግባት እቅድ ነበራት ኢትዮጵያ ውስጥ። ነገር ግን የተባበሩት አረብ ኤምሬትስ ቀድማ ኢትዮጵያ ስትገባባት ተቀድሜያለሁ ብላ እንድታስብ ያደረጋት ነገር ስለ ኢትዮጵያ ያለው ትርክትና አመለካከት እንደ ቀድሞ አለመሆኑን የሚያሳይና መቀየሩን የሚያረጋግጥ ነው። በሁለተኛ ደረጃ ኢትዮጵያ የባህር በር መጠየቋ ለእነኚህ ሀገራት ስጋት የሚፈጥርም ቢሆን ኢትዮጵያ አብራ በጥምረት እየሰራች ያለችው ኃይል አንዱ በአንድ በኩል አረብ ነው፣ በሌላ በኩል እስራኤልንና ምዕራባውያን ሀገራትን የያዘና ሌላ ሀያላን የሚባሉ በዚህ በምስራቅ አፍሪካም ሆነ በቀይ ባህር ቀጠና ላይ ያላትን ተጽዕኖ ሊያሳድጉ የሚችሉና ራሳቸው ጥቅማቸው እንዲጠበቅ ኢትዮጵያን በአጋርነት የሚፈልጓት እንደ ራሽያ፣ ቻይናን፣ አሜሪካን፣ ፈረንሳይ፣ የእንግሊዝ መንግስትን የመሰሉ ሀገራት ከኢትዮጵያ ጋር አንድ ላይ የሰሩ መሆናቸው የኢትዮጵያን የዲፕሎማሲ ስኬትና ለዚህ ዓላማ መሳካት የምታደርገውን ግስጋሴ ምን ያህል ጥበብ የተሞላበትና ኢትዮጵያ በቀጣይ የባህር በሩን የማግኘቷ ጉዳይ የማያጠራጥር እንደሆነ ተገንዝበዋል። ለዚህ ነው ሳውዲ አረቢያም reserved የሆነችው፣ አሁን reservation ያሳየችው በዚህ ጉዳይ ላይ። በሌላ በኩል ደግሞ የተባበሩት አረብ ኤምሬትስ በግብፅ ያላት ኢንቨስትመንት፣ ግብፅ ደግሞ ከአረቡ ዓለም ስታገኝ የነበረው ድጋፍ አንዱ ለተጽዕኖ እንግዲህ መፍጠሪያነት ጥቅም ላይ እንዲውል መደረጉ ኢትዮጵያ ላይ ግብፅም ሆነች በግብፅ በኩል የተሰለፉ ኃይሎች ኢትዮጵያ ላይ ሊያደርሱ የሚፈልጉትን ተጽዕኖና ሊፈጥሩ የሚፈልጉትን ጫና የበለጠ እንዲቀንሱ አድርጓቸዋል። ለምን? የተባበሩት አረብ ኤምሬትስ በጣም ቢሊዮን ዶላሮች፣ ለምሳሌ ከ10 ቢሊዮን ዶላር በላይ እንግዲህ በግብፅ አዲሱ ዋና ከተማ ላይ ወጪ ማድረጓን የሚያሳይ መረጃ ወጥቷል። ይሄ መረጃ ግብፅ እንግዲህ በብድር ነው ይህንን ነገር እያከናወነች ያለችው። ስለዚህ ይሄንን እምቢ ብትል የተባበሩት አረብ ኤምሬትስ፣ ግብፅ እንግዲህ ምንድን ነው ኢኮኖሚዋ ይዳከማል። በሌላ በኩል ደግሞ ልታሳካ የፈለገችውን ዓላማ fail ያደርግባታል ማለት ነው። So ይሄንን ነው እንግዲህ በመደራደር ላይ ያለችው ግብፅ። ስለዚህ ከዚህ አንጻር የኢትዮጵያ መንግስት በዲፕሎማሲው ረገድ ያሳካው ስኬትና የታላቁ የኢትዮጵያ ህዳሴ ግድብን ገንብቶ መጨረሱ ብቻ ሳይሆን በዚህ ግድብ መጠናቀቅና መመረቅ የሚያገኘው ዓለም አቀፍ የዲፕሎማሲ ስኬት ቀጠናውን ለመቆጣጠር የባህር በሩንም ጥያቄ በአዎንታዊነት ምላሽ እንዲያገኝ ለማድረግ ትልቅ ኃይል እንዳለው አረቦቹ ተገንዝበዋል። So ከዚህ አንጻር ነው እንግዲህ የግብፅ የሚዲያ አውታሮች ኢትዮጵያ ጨዋታውን አሸንፋለች፣ አልሲሲ ተሸንፏል። ስለዚህ እንደ መንግስት እንደ ህዝብም ከኢትዮጵያ ጋር መደራደርና ሰላምን መፍጠር እንጂ ከዚህ በኋላ ኢትዮጵያን በመገዳደር በኢትዮጵያ ላይ ተጽዕኖ ለመፍጠር የሚደረግ የግብፅ ማንኛውም እንቅስቃሴ ዋጋ ቢስ ነው፣ ውጤት አይኖረውም ሲሉ ድምዳሜ የሰጡት ማለት ነው። So ይሄ ለኢትዮጵያ ትልቅ ብስራት ነው። ለምን ከተባለ አንድ ቀደም ሲል የነገርኳችሁ የጀነራሉ መንግስት መቋቋም ለኢትዮጵያ ትልቅ ስኬት ነው። እንደዚሁም የግብፅ ሚዲያዎች shift ማድረጋቸው፣ ቀድሞ በጦራችን እንመካለን፣ ኃይላችን ሀያል ነው፣ ጥቅማችንን እናስጠብቃለን፣ ኢትዮጵያን እናጠፋለን ወዘተረፈ ሲሉ የነበሩ መግለጫዎችንና ወዘተረፈ የሆኑ የእንቶ ፈንቶ መረጃዎችና ይሄ slogan ኦች ወይም ደግሞ መፈክሮችን ሲያሰራጩ የነበሩ ሚዲያዎች ዛሬ ከኢትዮጵያ ጋር መደራደር ነው ብቸኛ አማራጫችን ወደ ማለት መምጣታቸው ለኢትዮጵያ በጣም ትልቅ የዲፕሎማሲ ስኬት ነው። በተግባርም ደግሞ እንዲመጣ የተሰራው ስራ ይህንን የሚያመጣ እንደሆነ ፍሬ ያሳየ መሆኑን የሚያመላክት ነው። እንግዲህ ከዚህ አንጻር የግብፅ ሚዲያዎች በአልሲሲ መንግስት ላይ መነሳታቸው የአልሲሲ መንግስት ጫና ውስጥ እንዲወድቅ ከማድረግም በላይ ቀጠናው ላይ የግብፅን ሕዝብ ይሁንታ ለማግኘት እያራመደ ያለው አጀንዳ ተቀባይነት ማጣቱን ያሳያል። ለምን? የግብፅን ሕዝብ በአንድነት ጠርንፎ ሲይዝ የነበረው ከዚህ ቀደም በምንድን ነው? እንደውም ግብጾች በአባይ ጉዳይ ነው። እንደውም ግብጾች ምን ይላሉ? ለአባይ ዘምታለው፣ ለአባይ እሞታለሁ በሚል ነው እንግዲህ የግብፅ ወታደሮችና ዜጎች ብሔራዊ አገልግሎት ለመስጠት ወደ ውትድርናው ዓለምም ሲመጡ፣ ወደ ፖሊስም ወደ ሌላውም የጸጥታው ተቋማት ሲቀላቀሉ የሚሰጡት መሐላ ይሄንን ነው። ማለት ለሀገራቸው ያላቸውን ታማኝነት በዚህ ቃል ኪዳን ነው እንግዲህ ይህን ቃል ኪዳን በመፈጸም ነው የሚያረጋግጡት። አሁን ግን ግብፅ የአባይ ስጦታ ነች የሚለው የነ እንግሊዞች የቅኝ ግዛት ዘመን ተረክና አሁን ግብፅ ያለችበት ተጨባጭ ሁኔታና አባይ የግብፅ እንዳልሆነና ምናልባትም ግብፅ ከኢትዮጵያ አባይን በስምምነት የምታገኝ አገር መሆኗን የሚያሳይ አስተያየት ወይም ደግሞ አረዳድ መፈጠሩ በጣም ትልቅ የዲፕሎማሲ ስኬት እንደመጣና ኢትዮጵያ የዲፕሎማሲ ስራዋ ላይ ከፍተኛ የሆነ ስኬት እየተጎናጸፈች ስለመምጣቷ በገሃድ የሚያሳይ ነው።
የተሰራውም ስራ ቀላል አለመሆኑን የሚያረጋግጥ ነው። ስለዚህ ከዚህ አንጻር ኢትዮጵያ እንግዲህ ያሸነፈችበት ክስተት መከሰቱን ነው አሁን ልንገነዘብ የምንችለው። ከዚህ ቀደምም ኢትዮጵያ በሶማሊያ በነበረው አጠቃላይ ሁኔታ ግብፅ ኢትዮጵያ 20 ሺህ ጦሯን በባይዶዋና በጌዶ ዞን አካባቢ አሰማርታለች ወይም ሶማሊያ አስገብታለች ብላ የምታወራው እና ያመጣችው ክስ የዓለም አቀፉ ማህበረሰብም ይህን ጉዳይ እንዲከላከል፣ የኢትዮጵያን አካሄድ እንዲቃወም የጠየቀችበት የክስ መግለጫም የኢትዮጵያን የዲፕሎማሲ ስኬት በአንጻሩ የግብፅን ደግሞ የዲፕሎማሲ ውድቀትን የሚያሳይ ነው። ለምንድን ነው በሰው ሀገር የምትከሰው? በግድቡ ላይ ከሳ ከሳ በጸጥታው ምክር ቤት ብቻ ወደ 13 ጊዜ አጀንዳ ሆኖ ቀርቧል። ይሄ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ እንደሚታወቀው በዓለም አቀፉ የጸጥታው ምክር ቤት ወይም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚቀርቡ ጉዳዮች በጣም ዓለም አቀፋዊ ይዘት ያላቸው መሆን አለባቸው። በጣም ወሳኝና አንገብጋቢ፣ በተለይ ከጦርነት ጋር፣ ከሰብአዊ መብት ጥሰት ጋር፣ እንደዚሁም ደግሞ ከጥፋት ጋር፣ ከእልቂት ጋር የተገናኙ፣ ከዘር ማጥፋት ወንጀል ጋር የተገናኙ መሆን አለባቸው። ሌላው የዓለም አቀፍ ስርዓቱን የሚያናጋ፣ የዓለም አቀፍ የንግድ መስመሮችን የሚዘጋ ወይም በዓለም አቀፍ ኢኮኖሚ ላይ ጫናን የሚፈጥር፣ የዓለም አቀፍ የሰላምና ደህንነት ጉዳይን የሚያናጋ በጣም አነጋጋሪ ወሳኝ ጉዳይ ሲሆን ነው የሚቀርበው። ለምሳሌ ልክ እንደ ጋዛው፣ እንደዚሁም ደግሞ በራሽያና በዩክሬን ጦርነት መካከል የተፈጠረው ጦርነት አይነት ሁነቶች ሲከሰቱ ነው። ነገር ግን ግብፅ ቢሊየን ዶላር የምታገኝበት የውሃ ሀብት ስለሆነ ኢትዮጵያ ከዛ ሀብት መጠቀም የለባትም ብላም ስለምታምን ሚሊዮን ዶላሮችን ለጸጥታው ምክር ቤት አምባሳደር፣ ቋሚ መልእክተኞች፣ ሎቢስቶች ቀጥራ በመክፈል ይሄ ጉዳይ ወደ ጸጥታው ምክር ቤት እንዲሄድ አድርጋለች። በእርግጥ አባይ ዓለም አቀፋዊ ጉዳይ ነው፣ ይታወቃል። ለዛም ነው በጸጥታው ምክር ቤት 13 ጊዜ የቀረበው። ነገር ግን ግብጾች ባቀረቡት ደረጃ ለዛ ምክር ቤት በዚህ ደረጃ ወይም 13 ጊዜ ሊቀርብ የሚገባው አልነበረም። ምክንያቱም ፍትሐዊ ነው። ኢትዮጵያ የጠየቀችው እኔ ባለኝ ሀብት ልልማ፣ የእኔ ልማት ግን እናንተን የሚጎዳ አይሆንም፣ ሊሆንም አይገባውም፣ እንደውም አብረን እንልማ ነው የኢትዮጵያ ጥያቄ። ይሄንን እንዴት ነው የጸጥታው ምክር ቤት ይዞ ሄዶ መክሰስ የሚቻለው? በጣም እኮ ነው የሚያስገርመው። ስለዚህ አሁን የግብጾች ሚዲያዎች ወደዚህ አይነት ሀሳብ መምጣታቸው የግብፅን የዲፕሎማሲ ውድቀት የሚያሳይ፣ የኢትዮጵያን የዲፕሎማሲ ስኬት ደግሞ በአንጻሩ የሚያጎላ እንደሆነ መገንዘብ ያስፈልጋል ማለት ነው። ወደ መጨረሻ ጉዳያችን ስንሄድ እንግዲህ የኢትዮ ሶማሌ ጉዳይን ነው የምንመለከተው። በኢትዮጵያና ሶማሌ መካከል የተካረረው መካረር እንዳለ ሆኖ በትላንትናው ዕለት የኢትዮጵያ የህዳሴ ግድብ ምረቃ ስነ ስርዓትን አስመልክቶ የኢትዮጵያ መንግስት ባዘጋጀው የራት ግብዣ ላይ የጅቡቲው ፕሬዝዳንት ኢስማኤል ኡመር ጊሌና የሶማሊያው ፕሬዝዳንት መገኘታቸው ተገልጿል። በእርግጥ ይሄ ነገር በመንግስት ደረጃ ቀጥታ confirm አልተደረገም። ነገር ግን ይሄ እውነት መከሰቱ ወይም ደግሞ ሁለቱ ፕሬዝዳንቶች ከሌሎች በጣም ዓለም አቀፍ ተጽዕኖ ፈጣሪ ከሆኑና ተሰሚነት ካላቸው የሀገራት አምባሳደሮችና መሪዎች ጭምር እዚህ ራት ግብዣ ላይ ስለመሳተፋቸው የሚያሳይ መረጃ ወጥቷል። ለማንኛውም ይህ በእንዲህ እንዳለ ግን በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብና የሁለቱ ሀገራት መንግስታት መካረር ቀጠናውን ወደ ሌላ ትርምስ ውስጥ እንዳያስገባው የሚያሳይ መረጃን እንግዲህ ለማካፈል ነው። ይሄ መረጃ ምንድን ነው? በፑንትላንድ ራስ ገዝ መንግስትና በኢትዮጵያ መንግስት መካከል ተፈጥሯል ተብሎ የተነገረውን በተለይ በሶማሊያው ፌዴራል መንግስት በሐሰን ሼክ የሚመራው መንግስት የቀረበውን ክስ ተከትሎ የፑንትላንድ ራስ ገዝ መንግስትና የኢትዮጵያ መንግስት፣ የኢትዮጵያ ፌዴራል መንግስት ቁርኝትን ወይም ጥምረትን ወይም ደግሞ ጥብቅ ግንኙነትን የሚፈጥሩ ከሆነ የሶማሊያ እንደ አንድ ሀገር የመቀጠል ህልውናዋ ሊያበቃለት እንደሚችል የሚያሳይ መረጃ ነው። ለምንድን ነው ከተባለ ሶማሊያ እንደሚታወቀው ጁባላንድ ራሷን የቻለች ራስ ገዝ ነች። እንደውም ከሶማሊያ ፌዴራል ጦር ጋር ጭምር ጦሯን አሰማርታ ላለመከበብና በሶማሊያ የፌዴራል መንግስት እጅ ላለመውደቅ ራሷን፣ ግዛቷን፣ ደህንነቷንና ሉዓላዊነቷን ለማስጠበቅ እየተፋለመች የምትገኝ ግዛት ነች። በተመሳሳይ ፑንትላንድ እስካሁን የሰላም አስከባሪ ኃይል አልገባባትም ወይም ደግሞ ያን ያህል የጸጥታ ስጋት የለባትም ተብላ የምትታመነው ፑንትላንድ በትላንትናው ዕለት የሶማሊያ ፌዴራል መንግስት የሀገሪቱን ብሔራዊ ህገ መንግስት የማሻሻል ረቂቅ አዋጅን በሚመለከት አውጥቶ ያጸደቀው የማሻሻያ አዋጅ እንደማይመለከታትና ያንን አዋጅ እንደማትቀበል ማስታወቋን ተከትሎ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ተፈጥሮ የነበረው ግጭትን የሚመስል ሌላ ግጭት በፑንትላንድ መንግስትና በሶማሊያ ፌዴራል መንግስት ወይም በሐሰን ሼክ መንግስት መካከል ስለመፈጠሩ ነው የተሰማው። ይሄንን ተከትሎ ፑንትላንድ የጦር መሳሪያዋን እያደራጀችና በሶማሊያ ፌዴራል መንግስት ጦር ላይ ለመዝመት የተለያዩ አቅሞችን በአንድ ላይ በማጣመር ልዘምት ዝግጅት እያደረገች መሆኗን የሚያሳይ ነው መረጃው። ይሄ ሁኔታ የሚፈጠር ከሆነ ደግሞ ፑንትላንድ የሀገርነት ጥያቄ ስትጠይቅ ነው የከረመችው። በተለይ የባህር ዳርቻዎችን ኢትዮጵያ ታልማና ለእኔ የአገርነት እውቅና ትስጠኝ ስትል በጋር ጠይቃለች፣ ልክ እንደ ሶማሌላንድ። ስለዚህ ይሄ ሁኔታ የሚረጋገጥ ከሆነ ወይም ደግሞ እንደተባለው የሶማሊያዊ ፌዴራል መንግስትና የፑንትላንድ መንግስት ወደ ጦርነት የሚያመሩ ከሆነ ግብፅ ኢትዮጵያን በሶማሊያ መንግስት በኩል የሶማሊያ መንግስት ብሔራዊ ጦርን በማደራጀት ኢትዮጵያን በሰርጎ ገቦች ለማሳመፅና ለማተራመስ ያቀደችው ዕቅድ ከሸፈ ማለት ነው። ለምንድን ነው ከተባለ የሶማሊያ ማዕከላዊ መንግስት ከግራና ከቀኝ ራስ ገዝ በሆኑ ኃይሎች ጦርነት የሚከፈትበት ከሆነ አልሸባብ ከከፈተው ጦርነት ጋር ተዳምሮ ከፍተኛ የሆነ ውድቀት ሊደርስበትና እስከ ስልጣኑን ማጣት የሚደርስ እርምጃም ላይ ሊሄዱ የሚችሉበት ሁኔታ ይመጣል። ይሄ ደግሞ ግብፅ በሶማሊያ በኩል ወደ ኢትዮጵያ ልትገባ ያሰበችውን እሳቤና ያቀደችውን የሴራ ዕቅድ የሚያከሽፍ ይሆናል። ስለዚህ ለኢትዮጵያ ጥቅም ነው ማለት ነው። በሌላ በኩል ሶማሊያ ወደ ኢትዮጵያ ከማማተር ይልቅ በራሷ ጉዳዮች ላይ busy እንድትሆን የሚያደርግም ነው ይሄ አጀንዳ። ስለዚህ ዝም ብሎ assignment አይደለም። ያም ሆነ ይህ ግን የሶማሊያ የፌዴራል መንግስት የፑንትላንድ መንግስት ከኢትዮጵያ መንግስት የጦር መሳሪያ ግዢን እየፈጸመ እንደዚሁም ደግሞ ድጋፍ እየተደረገለት ይገኛል ሲል ያወጣውን የክስ መግለጫ የፑንትላንድ መንግስት በትላንትናው ዕለት ጋረዌ በተሰኘ መቀመጫውን ፑንትላንድ ባደረገ አንድ የኦንላይን ሚዲያ አማካኝነት የኢትዮጵያ መንግስት የቀጠናውን ደህንነትና ሰላም ለማስጠበቅ በጥምረት አብሮን እየሰራ ነው እንጂ ምንም አይነት የሶማሊያ ፌዴራል መንግስት እንደሚወቅሰን የሚያሳይ ወይም ደግሞ አግኝተዋል የሚለውን አይነት የመሳሪያ ድጋፍም ሆነ ግዢ አልፈጸምንም፣ የመሳሪያ ድጋፍም አልተደረገልንም ሲል ሀሳብ አቅርበዋል። የመሳሪያው ወደ ፑንትላንድ ገባ የሚባለውን መሳሪያ የአይኤስአይኤስ እና የአልሸባብ ቡድንን መስፋፋት ለመቀልበስና የነኚህን ዓለም አቀፍ አሸባሪ ቡድኖች እንቅስቃሴን ለመግታት በኢትዮጵያ መንግስት በኩል በመከላከያ ሰራዊቱ በኩል የተወሰደ እርምጃ እንጂ ሶማሌላንድ ፑንትላንድ ይህንን አይመለከታትም ወይም ደግሞ ይህንን አታቀም ስትል የፌዴራሉ መንግስት ያወጣውን መግለጫ አጣጥላለች፣ ፑንትላንድ ማለት ነው። በተጨማሪም ደግሞ የፑንትላንድ መንግስት ከዚህ በኋላ የፌዴራሉ መንግስት የሚያወጣቸው ህጎችም ሆኑ የፌዴራሉ መንግስት ተቋማት የሚያደርጓቸውን አጠቃላይ እንቅስቃሴዎች እንደማይቀበልና በፑንትላንድም ቦታ እንደሌላቸው አመላክቷል ማለት ነው። ይሄ ለኢትዮጵያ ትልቅ ብስራት ነው። እነኚህ የራሳቸውን ራስ ገዝ አድርገው ወደ ሀገርነት እየተንደረደሩ ያሉ ግዛቶች ከፌዴራል መንግስቱ ጋር ጦርነት ውስጥ ገቡ ማለት ወደ ኢትዮጵያ በሶማሌ በኩል ወደ ኢትዮጵያ ሊመጣ የሚችለውን ስጋት በከፍተኛ ሁኔታ ከመቀነስም በላይ ኢትዮጵያ በትንሽ አቅም ትልቅ የወታደራዊ ስኬትን እንድትቀዳጅ ሊያደርጋት የሚችል፣ ምክንያቱም በሁለቱም በኩል ያሉ ኃይሎችን እንኳን ብትደግፍ የሶማሊያ ሊያስፈራት የሚችለውን የማዕከላዊ መንግስቱን ይሄ ትንኮሳ ከማስቀረትም በላይ የማዕከላዊ መንግስቱን ስልጣን የሚይዘው ማን ነው የሚለውንም ለመዘወር የሚያስችል አቅምን የሚፈጥርላት እንደሆነ መገንዘብ አለብን። ይሄን ለምንድን ነው ካላችሁ የግብፅ ዋና የክስ ምንጭም ኢትዮጵያ 20 ሺህ የሚቆጠር ወደ 20 ሺህ የሚደርስ ጦሯን ወደ ሶማሊያ አስገብታለች ብላ ኢትዮጵያን ስትከስ ትላንትና ከትላንት ወዲያ ለክሷ ዋና መሰረታዊ ምክንያት የሆናት ምንድን ነው? በሶማሊያ የመንግስት ለውጥ የሚደረግ ከሆነ ግብፅ አበቃላት ማለት ነው።
የኢትዮጵያ አካሄድ ደግሞ ይህንን ነው የሚመስለው። አልሸባብ በሶማሊያ የመንግስት ግልበጣ ለማድረግ ጥረት እያደረገ ነው። የኢትዮጵያ መንግስት ግን አልሸባብ ላይ ጥቃት እየፈጸመ ነው። አልሸባብ እንዳይስፋፋ፣ የሶማሊያን በምርጫ የተመረጠ መንግስትም እንዳይጥል ጥረት እያደረገ ነው። ነገር ግን የሶማሊያ መንግስት ከግብፅ ጋር አጠናክሮ የሚቀጥል ከሆነና ግንኙነቱን በተለይ ኢትዮጵያን ለማተራመስ አብሮ የሚሰራ ከሆነ እነኚህን ሁለቱን ክልሎች የኢትዮጵያ መንግስት እንደ ካርታ፣ እንደ መጫወቻ ካርታ፣ ዋና የጨዋታው የ game ኡ ማጠንጠኛ ሀሳብ በማድረግ የሶማሊያ መንግስት busy እንዲሆን በማድረግ ግብፅን ከሶማሊያ totally እንድትወጣ የማድረግ ትልቅ የመጫወቻ ካርድ ወይም ደግሞ የጨዋታውን ማሸነፊያ እድል በእጁ ገብቷል ማለት ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እስካሁን የተከታተላችኋቸውን ይመስሉ ነበረ። የዕለቱን የገበያ ፖድካስት ልዩ ዝግጅት ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አውሮፓ ስታንዳርድ ያላቸውን ቤቶች ገንብተን እየጠበቅናችሁ ነው ብሏል። ሄዳችሁ መመልከት ትችላላችሁ። ስለተከታተላችሁንና ከኛ ጋርም ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎችን ይዘን እስክንመለስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።